ሰላም መጣችሁ እያልኩኝ አቶ አለማየሁ ከበደ በጂማ ዲስትሪክት የአጋሮ አገልግሎት መስጫ ማዕከል ስራ አስኪያጅ ነኝ። አሁን የምንገኘው በጂማ ዞን አጋሮ ከተማ ልዩ ቦታ ሚሊኒየም አደባባይ የሚባል አካባቢ ነውና ስለ አጠቃላይ አጋሮን የኤሌክትሪክ አገልግሎት በአጭሩ ለመግለጽ አጋሮ ከተማ በ1964 ዓመተ ምህረት የኤሌክትሪክ አገልግሎት ያገኘች ሲሆን ከዛ ጊዜ ጀምሮ የህብረተሰቡና ልዩ ልዩ ልማት በመስፋፋቱ በእኛ በቢሮ በኩል ትልቅ የተሰሩ ስራዎች አሉ፣ በዲስትሪክቱ እና በማዕከሉ። ይሄ ምንድነው? የአጋሮ ኤሌክትሪክ አገልግሎት አጠቃቀም ፍጆታ እስከ 7 ሜጋዋት ብቻ ነበረና ካለው ከሚሰሩ ሰፋፊ የልማት ስራዎች እና የደንበኛ የከተማ መስፋፋት ተንተርሶ ከ7 ሜጋዋት ወደ 20 ሜጋዋት ኤሌክትሪክ አገልግሎት ሽፋን የመስጠት አቅም ደረጃ substation ኑ የደረሰ ሲሆን ከዛም በመቀጠል ያን ተከትሎ ደግሞ በከተማ ውስጥ ያሉት የኃይል መጠን እጅግ በጣም ፍላጎት እየጨመረ በመሄዱ ወደ 6 ትራንስፎርመሮችን upgrade ስራ ሰርተናል። በዚህም አሁን ባለው ወቅታዊ ሪፖርት ከ90% በላይ ማለት ይቻላል የከተማው ሕዝብ ያለምንም መቆራረጥ የኤሌክትሪክ አገልግሎት በበቂ ሁኔታ እያገኘ መሆኑን ለመግለጽ እወዳለሁ።
በአጋሮና አጋሮ ዙሪያ ያሉት ላይ አጋሮ አገልግሎት መስጫ ማዕከል አንደኛ ከተማ ውስጥ የመንገድ ስራና ምናምን ተያይዞ ከመንገድ ስራ ጋር ተያይዞ relocation ኖች በሰፊው ነበሩት። እነዛን ስራዎች ከ99% በላይ almost በእኛ መሰረተ ልማት መነሳት ያለባቸውና ዲዛይን ተከትሎ መቀመጥ ያለባቸውን ስራዎች supportive አድርገን ከተማው ላይ ብዙ ስራዎች ሰርተናል። ሌላው ተጨማሪ ቅድም እንደጠቀስኩልህ እዛም ሰፊ የማህበረሰቡ ጥያቄ የነበረው የኤሌክትሪክ መቆራረጥ፣ የኃይል ማነስ፣ የኔትወርኮቹ ማርጀት ጋር ተያይዞ ሰፊ ጥያቄዎች ነበሩ። በሰዓቱ ግን አሁን እኛ የተጠቀምነው ምንድን ነው? አንደኛው እንዳልኩ እነዚህ ጥያቄዎች ሲነሱ ኃይል ማነስ ሲባል ኃይል ያነሰበት area የትራንስፎርመሮቻችን አቅም በላይ ሆኖ ነው ወይ የሚለው detail መታወቅ አለበት፣ መታየት አለበት። ትራንስፎርመሩ በ coverage ኡ coverage ስልክ በ area ው ማለት ነው የተሰጠው area 750 የሚሆን 1 ኪሎ ሜትር distance ውስጥ cover ማድረግን ያለበትን አድርጎ ነው ወይ አቅሙ ያነሰው የሚለው ነገር ለይተን እናያለን። አንዳንዴ technically ስናየው phase balanced ሳይሆን ሲቀርም እንደዚህ ያን ነገር ይፈጠራል። አንዳንድ phase balance አንዷ phase ብቻ ዙሪያውን ጥምጥም ትዞርና ያቺ ስትዳከም ትራንስፎርመሩን ለ failure ታጋጥማለች እና ያ አካባቢ ላይ መሰራት ያለበት ኃይሉ ከፍ ያለ ትራንስፎርመር ማስቀመጥ ነው ወይስ ያኛውን ትራንስፎርመር ራሱ balance መስራት ነው የሚለውን ነገር አጥንተን በዚህ ዓመት አጋሮ ላይ ከትላልቅ ትራንስፎርመሮች የሚባሉ ከ1250 800 kVA በከተማዊቷ ላይ አስቀምጠን ሌሎች በዛው ዙሪያ ደግሞ ከዛ በምናነሳቸው አንዱን up ስናደርግ እዛው ከተማ ላይ ሌላኛው አቅም ያነሰው ትራንስፎርመር ካለ እሱን ደግሞ አቅሙን በማሳደግ የከተማይቷን ሂደት አሁን ያለችበት status more ፈተናል። የአጋሮ ከተማ ማለት ነው። አጋሮ ላይም የእገዛ ስራ በሰፊው ሰርተናል በዚህ ዓመት ማለት ነው።
እንደሚታወቀው በድርጅቱ ፕላንና እቅድ በ2017 እንደ አገር አቀፍ ደረጃውን የጠበቀና ዘመናዊ ቴክኖሎጂን መሰረት ያደረገ ኤሌክትሪክ የማስፋፋት ስራ በእቅድ ተይዞ እየሰራን ነው ያለነው። ከዚህ በመነሳት ያሉትን ትራንስፎርመሮች በማሳደግ ከ315 የነበሩትን ወደ 1250 kV ጉልበት በማሳደግ 315 አሁንም ያሉትን ወደ ልዩ ቦታ አጂፕ አካባቢ በሚባለው ወደ 800 kV በማሳደግ እንዲሁም በልዩ ስሙ ማርያም ሰፈር ወደሚባልበት ቦታ ያለውን ትራንስፎርመር ከ315 ወደ 630 kV በማሳደግ ለቀጣይ አጋሮ ከተማን እንደምታዩት በማደግ ላይና ትላልቅ ህንፃዎችም የተሰሩና የከፍተኛ ኤሌክትሪክ ኃይል ተጠቃሚዎችና ፍላጎት ታሳቢ በማድረግ እነዚህን ባለሀብቶችም ይሁን የከተማውን ነዋሪዎች የኤሌክትሪክ ችግር ምንም ሳይኖርባቸው እንደመጡ የፈለጉትን ያህል የኤሌክትሪክ ኃይል መጠን ጠይቀው ወደ ልማትና ወደ ስራ የሚገቡበትን ሁኔታ ሰርተን የተጠባበቅን ነው ያለን። በተለያዩ ቦታዎች የኤሌክትሪክ እጥረት ይገጥማል ብለን ያጠናናቸውን ቦታዎች የተጨማሪ ትራንስፎርመር የማሳደግ ስራ አስፈላጊውን ሰነዶች ልከን ከላይ ወደሚመለከተው ጅማ district distribution ቢሮ ልከናል። ይህም በፕሮግራሙና በእቅዱ መሰረት እንደተላከልን እነዚህን ቦታዎች ተጨማሪ ትራንስፎርመር ያሉትን ትራንስፎርመሮች ማሳደግና ተጨማሪ ትራንስፎርመር በማሳደግ በቂ የኤሌክትሪክ አገልግሎት ሽፋን እንሰጣለን ብለን እናስባለን።
በ rehabilitation በዚህ ዓመት በ rehabilitation የሰራናቸው ስራዎች በአምስት district ላይ በስም ሊሙ፣ በዚህ አካባቢ እናንተ ካያችሁት ውጪ ጅማ ከተማ፣ አጋሮ፣ ሊሙ፣ አሰንዳቦ፣ ሸቤ እነዚህ የሚባሉ ማዕከላት በሙሉ ላይ የ upgrading እና rehabilitation ስራ ሰርተናል። እነዚህ rehabilitation ስንሰራ ምንድነው፣ አንድ ትራንስፎርመር በተሻለ ትራንስፎርመር ስተካው ከዛ የሚነሳው ደግሞ ተነስቶ ሄዶ ሌላው ከሱ በታች ያለውን ያሻሽላል። ሶስት አራት ቦታ ነው የምታሻሽለው ማለት ነው። እንደ ከተማ አንድ ትራንስፎርመር ስንወስድ አሁን ብዙዎቹ አሁን የነካካዎች ቦታ ላይ በ at least ጅማ ውስጥ 18 ትራንስፎርመሮችን ለይተን critically በጣም loaded ሆኖ up መሆን አለባቸው ብለን የለየናቸው area ዎች ነበሩ። ከነዛ ውስጥ አንድ ትራንስፎርመር በ800 ስናስቀምጥ ሁለት 315ቶችን ወይ 202 እናነሳለን። ከዛ ባነሳነው sample መውሰድ ከተቻለ አመኑ የሚባል አካባቢ የሁለት 300 ትራንስፎርመር ለረጅም ጊዜ loaded ነው፣ complain ኡ በሰፊው እየተነሳበት ነበር። እሱ ጋር አሁን አንዱን insertion ተጠቅመን አሁን ያለው status እዛ ጋር ያለው ቅሬታ ሙሉ በሙሉ ተቀርፏል።
አሁን እንዳለንበት እንዳልኩ የአጋሮ መሀል ከተማ ላይ ነው። ከዋናው ከፍተኛ መስመር ተሸካሚ ውጪ ያሉት ሁሉም bare wire ወይም ደግሞ አልሙኒየም የምንለው ተቀይሮ እንደምታዩት በኬብል የተዘረጋ ነው። ይህም ደግሞ የኃይል መቆራረጥና አደጋን ለመቀነስ ትልቅ ትልቅ advantage እና አሰራር የተሰራበት ሁኔታ ነው ለማለት ፈልጋለሁ።
አሁን ባለው status ምንድን ነው የምናደርገው? SCADA ላይ ያለውን data እናያለን። ያ የምንጭንበት ስንት ጭኖ ነው ያለው፣ ይሄኛው የተቃጠለው ስንት ጭኖ ነበር የሚለውን data ከለየን በኋላ loop ኦቹ ላይ share እያደረግን ከተማይቷ ከቅርብ ጊዜ ወዲህ የገጠመን አለ። አንድ breaker fail አድርጎ መሀል ከተማው አካባቢ ላይ ያን በሌሎቹ loop ኦች ላይ ነው share አድርገን at least ማህበረሰቡ ተጠቃሚ እንዲሆን እያደረግን ያለ ነው ማለት ነው። እና ይህ ደግሞ የ SCADA ፋይዳ ነው፣ አንድ ያስገኘልን ፋይዳ ነው። ሁለተኛ የት ምን አይነት fault type ኦች ናቸው የሚለውንም indicate ያደርገናል እዛ ጋር ያለው ማለት ነው። ሶስተኛ አሁን ምንድነው እንዳልኩ አንድ ብልሽት ሲኖር፣ ከዚህ ቀደም አንድ ብልሽት ሲኖር ሙሉ እዛ feeder ተጠቃሚዎችን፣ አሁን ግን ያቺ specifically area ውን ብቻ turn off አድርገን ሌላው ተጠቃሚ እየሆነ ስራችን የምንሰራበት ነገር አለ። ይህ ማለት ሙሉ ከተማውን ጨለማ ውስጥ አድርገህ አታቆይም ማለት ነው። ይህም የ interruption period ኡን በጣም minimized አድርጓል። የ SCADA ጥቅም ብዙ ነው። Detail እየተጠቀምንበት ስንሄድ ደግሞ አሁን የበለጠ የእኛን emergency ኃይልና የ SCADA ውንም አጠገብ ላጠገብ አድርገን ሶስት ሁለቱን አይታችሁት ከሆነ SCADA ና substation አጠገብ ላጠገብ ነው ያሉት። እዛ አንዳንዴ all off trip ሲያደርግ እዛው ተናቦ የሚፈታበት ወይ አለ።
መጨረሻም ለአጋሮ ሕዝብ መልእክቴ የአጋሮ ሕዝብ ከኛ ጋር ሆኖ ይህን ሁሉ አሁን በፊት የገለጽኳቸውን የትራንስፎርመር ማሳደግ፣ የመስመር ማሻሻል፣ ሌሎችን አብሮን እየሰሩ ስለሆነ በቀጣይም ከኛ ጋር በመሆን ያለንን ችግር በመጋራትና አብሮ በመስራት የከተማይቱን እድገት አብረን እንድናፋጥን በዚሁ እግረ መንገዴን ለማሳሰብ እፈልጋለሁ።